ሰላም ነው እሱ?
ደህና ነኝ አልሐምዱሊላህ።
አለ አልሐምዱሊላህ ሰላም ነው። ጥያቄ ነበረኝ።
እሺ።
አሁን ለምሳሌ ከባለቤት አንድ ሰው ማለት ነው ከባለቤቱ ጋር ሳያወራ አሁን ለምሳሌ አንድ ነገር ካጠፋች ያ ጥፋትን እንዲስተካከል ብሎ ወይ አንድ ሳምንት 5 ቀን ምናምን እንደዚህ ቢያኮርፈው አሁን ወይ እንዴት ይታያል?
በመጀመሪያ ይምከራት። አላህ ስብሓን ወተዓላ ሚስት በምታጠፋ ጊዜ ባል ምን አይነት አካሄድ መሄድ እንዳለበት በቁርአን ላይ አስቀምጦለታል። ይህን አስመልክቶ ሲናገር ምን አለ? ወላቲ ተኻፉነ ንሹዘሁነ ፈዒዙሁነ አለ። መጀመሪያ ምከሯቸው አለ። ሚስትህ ካጠፋች እንድትመለስ ዘንድ ረጋ ባለ በፍቅር ቃል ለስለስ ባለች ንግግር ቀስ ብለህ ውዴ ይሄ እኮ እንዲህ እንዲህ ይሄ ስህተት ነው እንዲህ ማድረግ አለብሽ ብለህ ሳትቆጣ ምን ሳትል እንድታስተካከል ማድረግ አላህ ይህ ነው መሆን ያለበት። ይህን አላህ የሚያዝዘው። ወህጅሩሁና ለቀጥለው መክረሃት ነግረሃት የማትመለስ የማታስተካከል ከሆነ ሁለተኛው መፍትሄ ማኩረፍ ነው። የምታኮርፋት ግን የት እንደሆነ ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ ገልጸዋል። ወላ ተህጁርሃ ኢላ ፊል በይት ብለዋል። ሚስትህን ቤት ውስጥ እንጂ እንዳታኮርፋት አሉ። ግልጽ ነው። ለምሳሌ ውጭ ላይ በምትሆኑ ጊዜ በምትሄድ ጊዜ ልታኮርፋት አይገባም። ግልጽ ነው። ይህ ነው መሆን ያለበት። ቤት ውስጥ ብቻ። ቤት ውስጥ ሆኖ ራሱ የምታኮርፋት አንድ ቦታ ላይ ነው። እርሱም የት ነው? አልጋ ላይ ነው። አልጋ ላይ ጀርባህን ሰጥተሃት ትተኛለህ። የዛኔ ምናልባት በአንተ መታቀፍ ልትወድ ትችላለህ። ያኔ ጥፋቷን ስላጠፋች እንድትታረም ዘንድ የምትቀጣት ቅጣት ይሆናል እሱ ማለት ነው። ያው እሱንም ከታገስክ ነው። አጠቃላይ ሁለተኛው የመቅጫ ዘዴ እሱ ነው። አልቀበልም አልመከርም ካለች ያኩርፋት የተባለው አልጋ ላይ ብቻ ነው። እሱ ነው። ይህ ነው እና ከቤት ውጭ ምናምን እንዲህ ማኩረፍ አይቻልም። ቤት ውስጥ ሆኖ ራሱ አንድ ቦታ ነው የተፈቀደው እንዳልኩልህ በሱ መሰረት ነው መሆን ያለበት። እሺ።
Okay ጠይብ። አሁን ለምሳሌ አረብ ሀገር ላይ ያሉት አሁን ለምሳሌ
የቀናቱ እሺ፣ አንዴ የቀናቶቹንም ብዛት ልንገርህ። 3 ቀን በዛ ከተባለ 3 ቀን ያክል ነው። ከዚያ በላይ ማኩረፍ አይቻልም። ምክንያቱም ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይም ብለዋል፣ ላ የህጁር አሐዱኩም አኻሁ ፈውቀ ሰላስ ብለዋል። አደራ አንዳችሁ ወንድሙን ከ3 ቀን በላይ እንዳያኮርፍ ብለዋል። ይህ ሐዲስ ለወንድም ወይንም ለሙስሊም ጓደኛ ለሙስሊም ሰው ብቻ ሳይሆን በባልና በሚስት መካከል ይሰራል። ግልጽ ነው። ምክንያቱም ሁለቱም ሙስሊሞች ናቸው። ሁለቱም ሙስሊሞች እስከሆኑ ድረስ ከ3 ቀን በላይ አንድ ሙስሊም ሌላ ሙስሊም ሊያኮርፍ አይገባም። ያም አልጋ ላይ የምታኮርፋት ለ3 ቀን እንጂ ከዚያ በላይ ሊሆን አይገባም ልልህ ፈልጌ ነው። እሺ።
አሁን ለምሳሌ አሁን አረብ ሀገር ላይ ያሉት ሰዎች አሁን ለምሳሌ እሷም ሌላ ስራ ቦታ እሱም ስራ ቦታውን አንድ ላይ ያልሆኑት አሁን እነሱ በስልክ ነው ብዙ ሰው የሚያወራ ስለሆነ አሁን በስልክ አሁን ቢኮራረፉ በዚህ አይቻልም ማለት ነው።
አዎ፣ ውጭ ላይ ከሆናቸው እንዳትኮራረፉ ተብሏል። ቤት ውስጥ በምትገናኝ ጊዜ የዛኔ ብቻ ነው ጀርባህን ሰጥተሃት በዚህ ማኩረፍህን ትገልጽላታለህ። ይህም ዓላማ አለው። እሱም ምንድን ነው? ባሌ የተቀየመብኝ በቃ ሴቶች እንደምታውቀው ባሏ ከሆንክ መቼም ጀርባህን ሰጥተሃት ስተኛ በጣም ይከፋታል። ግልጽ ነው። የዛኔ በቃ ምን ባጠፋ ነው ከዚያ ከጥፋቴ በቃ መታረም አለብኝ ብላ ወደ ራሷ እንድትመለስ ዘንድ የተደረገባት ቅጣት ነው። አልመለስም እምቢ ስላለች ማለት ነው። ስራ አይደል? ያ ነው ዓላማው። በጥፋቷ ትታረም ዘንድ ትመለስ ዘንድ እንጂ በውጭ ላይ ካኮረፍካትማ ሌላ ዓላማ ሆነ። ከዚህ ከታሰበበት ውጭ ይሆናል።
ሌላ ጸብ ነው የሚሆነው። ስለዚህ ኩርፋት የተባለው አልጋ ላይ እና ከ3 ቀን በላይ መሆን የለበትም። ወአለይኩም ሰላም።
አሁን በዛም ካልተስተካከለችስ አሁንም አልጋ ለማኮርፍ?
መልካም። ሶስተኛ የስርዓት ማስያዣ መንገድ አስቀምጧል ሸሪዓችን። በመጀመሪያ ትመከር፣ ተመክራ አልስተካከልም ካለች ያኩርፋት፣ የሚኮርፋትም አልጋ ላይ መሆን አለበት። ሶስተኛው ደግሞ ፈድሪቡሁነ ይላል፣ ምቷቸው ይላል። እዚህ ላይ ምቷቸው ሲል እንደ ሀገራችን ሰው በዱላ ይዘህ መሸለጥ አይደለም። ዑለሞች ምን አሉ? በሚለብሰው አንሶላ ሊሆን ይችላል አሉ። አንሶላ የሆነ መቆጣትህን ለማሳየት ያክል የምትገልጽበት በአንሶላ መታ ልታደርጋት ትችላለህ። ግልጽ ነው አይደለም? እንዳውም አንዳንድ ዑለሞች በሲዋክ ሁሉ ያሉ አሉ። እንግዲህ ይህ እርሷን ለመጉዳት ታስቦበት እንዳልሆነ ምቷቸው የሚለው ከዚህ ትረዳለህ። አንሶላ ምኑ ሊያምነው ወይንም ሲዋክ ምኑ ሊያምነው አያምም አይደለም። ታዲያ ምንድን ነው የታሰበው ምቷቸው ከሚለው በስተጀርባ ቁጣህን ለመግለጽ ያክል ነው። እንደተቆጣህ እንደተቀየምክባት እንትን ለማለት እንጂ እንዲህ በአንድ ሀገራችን ሰው በዱላ ምናምን በቃ እንትን ለማለት አይደለም። ያ ነው በዱላ አትማቱ ባሎች ጥሩ አይደለም። ዱላ እንጨት ለሴት ልጅ ተገቢ አይደለም እና በእጃቸው ይበቃል። አንድ ሶስት ቦክስ፣ አራት ጫማ ጥፊ፣ ስድስት ካልቾ፣ አምስት ቴስታ ይህ ይበቃታል። ዱላ ምናምን እንጨት ተገቢ አይደለም። ስቀልድ ነው እኔ ያላልኩም። እሺ።
አሁንም ሌላ ጥያቄ ነበረኝ። ይቻላል? አሁን ታውቃለህ፣ ሀገር ቤት ባለው ሁኔታ በጣም ሰላም አልነበረም። ታውቃለህ፣ እኛ አካባቢ ኦነግ ሰራዊት ምናምን የሚባለው መጥቶ ታውቃለህ፣ እዛ የመንግስት አካል የሚባለውን አባረሮ ታውቃለህ፣ የሰውን ገንዘብ ማለት ነው እዛ አካባቢ ያሉትን ሰዎች በግድ እንዲገዙ ያደርጓል። ታውቃለህ፣ ያን ገንዘብ ያን ወይ እቃ ወይ እህል ካልገዛ ትገደላለህ። ያን እቃውን የሰው ነው፣ የሰው ላብ ነው። አሁን ደግሞ አንገዛም ካሉ ደግሞ ይሞታሉ ታውቃለህ። ስለዚህ ለቤተሰብ አሁን በግድ ያስገዙት አሉ። ያን አሁን ለምሳሌ እንዴት ይታያል? የሰው ሀቅ ነው እነሱ ዘርፎ ስለሚያወጡ ሰው ደግሞ ነፍስ አላጣም በቃ ለሞት አልጋለጥም በማለት በቃ ለመኖር ይጋሉ። ከዛም በቃ አሁን ከዛ ለቆ ሲወጡ ደግሞ ያ ባለ ንብረቶቹ መጥቶ ከዛን ደግሞ ለምን እኛን እንትን ገዛ በማለት ቤተሰብ ያን ደግሞ እንዲከፍሉ አስደርጉ ታውቃለህ። አሁን ይሄ ነገር እንዴት ይታያል?
በቃ ያለው አማራጭ እነዚያ የገዙ ሰዎች ለባለቤቶቹ ይመልሱት። ያጡትን ገንዘብ ከአላህ ዘንድ አጅር ያገኙበታል ኢንሻአላህ። ገብቶሃል? የተሰረቀ መሆኑን
መጀመሪያም የሰው ዕቃ እነሱ በግዴታ ሲሆንበት
በግዴታ ስለሆነ ወንጀለኛ ይሆን። ወደው ቢሆን ግን የተሰረቀ መሆኑን አንድ ዕቃ እያወቅህ ወደህ ከገዛህ አንተም ከሰራቂው ጋር እኩል ኃጢአት ተካፋይ ትሆናለህ። ነገር ግን እነዚህ ሰዎች ወደው አይደለም የገዙት፣ ለሕይወታቸው ሰግተው ነው። ስለዚህ በዚህ ወንጀለኛ አይሆኑም። ያን ያወጡትን ገንዘብ አላህ ይተካቸዋል ኢንሻአላህ፣ ከአላህ ዘንድ እናገኝበታለን ብለው ንያ አድርጉበት። ያንን ግን ተገደው የገዙትን ገንዘብ ለባለቤቶቹ ለባለ ሐቆቹ ይመልሱላቸው።
ኢንሻአላህ ኸይር፣ ጀዛኩም አላህ ወንድም፣ አላህ በረካ አድርገህ።
አላህ ይወደኛል ማለት ይቻላል ወይ የሚል ጥያቄ በተደጋጋሚ እያየህ ነው። አላህ እንዲወደኝ ምን ማድረግ አለብኝ ብለህ ጠይቅ ወንድሜ ወይንም እህቴ፣ እሱ ነው የሚጠቅምህ። ያን ደግሞ ከጠየቅ አላህ ራሱ መልሶልሃል በቁርአኑ ላይ في ሱራ አልዕምራን ላይ ምን አለ? قل إن كنتم تحبون الله فاتبعوني። አላህ ለነቢያችን صلى الله عليه وسلم ምን አላቸው? ሙሐመድ ሆይ፣ ለሰው ልጆች እንዲህ ብለህ ንገራቸው፣ አላህን የምትወዱ ከሆናችሁ እኔን ተከተሉኝ በላቸው። አንተን ይከተሉ፣ አንተን ሲከተሉ ዘንድ የእኔን ውዴታም ይጎናጸፋሉ ብሏል። يحببكم الله ويغفر لكم። ስለዚህ አላህ እንዲወደኝ ምን ማድረግ አለብኝ ካለ አንድ ሰው ምን እንለዋለን? ነቢዩ ሙሐመድን ተከተል፣ የዛኔ አላህ ይወድሃል። ግልጽ ነው አይደል? ስለዚህ ቁርአንና ሐዲስን በአግባቡ የተከተለ ሰው ሁሉ የአላህን ውዴታ ይጎናጸፋል ማለት ነው። ተመለሰልሻ? ይህን ይመስላል።
ያውን ጫቱን ያልኩ አልገባህም? ድገምልኝ።
እስኪ ድገም።
ጫት ምሳሌ አሁን ከሀገር ቤት ጫት አለ፣ ግን አው አይፈቀድም። ባሏ አላጠፋውም ብሎ እምቢ ካላ ያንን ጫት እሷ ሚስቱ ሸታ ብትጠቀምበት ምን ችግር አለው? በገንዘቡ ነው።
አይቻልም። ጫት ክልክል ነው። ሐራም መሆኑን ታስረዳው እና ሌላ አትክልት እንዲተክሉበት መመካከር እንጂ ያለባቸው አላጠፋም ስላለ እሷ ትጠቀምበት አይባልም በፍጹም። ጫትን ያጥፉትና ሙዝ ይትከሉበት። ከዚያ ሙዝ በዳቦ እየበሉ ይኖራሉ። ዳቦ ከሰፈር እየገዙ ምናምን አይመስልሽም? እና ይህ ነው እህት፣ አያስፈልግም ጫት። እሺ።
እሺ።